አቶ በቀለ ውታላና ወይዘሮ መሰለች ጀቦ የይርጋ ጨፌ ከተማ ነዋሪዎች ሲሆኑ ከዚህ ቀደም ከተማውን አቋርጦ የሚያልፍ ወንዝ ላይ ጊዜያዊ የእንጨት ድልድይ ተሰርቶም የወንዙ ሙላት ጠራርጎ በመውሰዱ የበርካታ ሰዎችና እንስሳትን ሕይወት የቀጠፈም የህብረተሰቡን ማህበራዊ እንቅስቃሴና ለተማሪዎችም ደግሞ ትምህርት ቤት ለመድረስ ጭንቅ እንደነበር አስታውሰው አሁን ላይ ድልድይ በመሰራቱ ችግሩ ተቀርፎ በቀላሉ የመንቀሳቀስ እድል ፈጥሯል ነው ያሉት።
ትልቅ ወንዝ ነውና ከዚህ አንጻር በአካባቢው ማህበረሰብ ባለው ንብረት ላይ ከፍተኛ ጉዳት ሲያደርስ የነበረ ትልቅ ወንዝ መሆኑን ነው። ከዚህ ቀደም በነበረው አሁን በምታዩ ሁኔታ ህጻናት ዘና ብለው ነው ትምህርት ቤት እየሄዱ ያሉ።
ድልድዩ ከመሰበር የተነሳ ለተለያየ ነገር የተዳረገ ቦታ ነበር። አሁን ደግሞ ሰዎች አሁን ወደ ሌላ አካባቢ ለመሻገር በቀላሉ ሰዎች ከዚህ እየተሻገሩ እየተገበያዩ ነው።
በከተማው እየታዩ ያሉ የድልድይ፣ የመንገድ፣ የመንገድ ዳር መብራትና ሌሎች የመሰረተ ልማት ስራዎች ተጠናክሮ መቀጠል እንዳለበት የገለጹት ነዋሪዎቹም በጅምር የቀሩ ልማቶች የህብረተሰቡ ጥያቄ በመሆኑ ችግሩ ሊፈታ ይገባል ሲሉም ጠይቀዋል። ከዚህ ቀደም የነበሩ የመሰረተ ልማት ችግሮች በአንጻሩ የተፈቱ ነው ያሉት ሌሎች የከተማው ነዋሪዎች አቶ በየነ ዶሪና ዘሪሁን ተክለም በመንገዱ ብልሽት በጭቃና በአቧራ ሲሰቃዩ የነበሩ የአካባቢው ነዋሪዎች ጌጠኛው ድንጋይ በመሰራቱ ተጠቃሚ ሆነናል ብለው ሌሎች መሰረተ ልማቶችም ሊታሰቡ ይገባል ብለዋል።
ሊጠናከር ይገባል። ቀጣይ ላይ በተለይ የቀሩ ነገሮች አሉ። ከላይ በኩል ከዚህ ከ ditch ስራ ጋር ተያይዞ ያሉ ነገር ከላይ በኩል ያለው መንገድ አሁን በጣም አስቸጋሪ ነው። አራምደን ነው ህዝቡ በጣም በከፍተኛ ችግር ላይ ነው። ከላይ በኩል ነገሮች ተጠናክሮ መንገዱን ቢያልቅልን።
በጣምም የሚቸገሩበት ሁኔታ ነበረ። አሁን ከመስከረም ጀምሮ ማለት ነው ከፍተኛ ለውጥ አለ።
ህብረተሰቡ የሚያነሳቸውን የመልካም አስተዳደርና የልማት ጥያቄ ምላሽ ለመስጠት በመደበኛ በጀትና UIIDP ከሚባለው ድርጅት ጋር በመቀናጀት መሰረተ ልማትን ለማሟላት እየሰራን ነው ያሉት የይርጋ ጨፌ ከተማ ማዘጋጃ ቤት ኃላፊ አቶ ዳዊት ታምራት በበጀት ዓመቱ 2.5 ኪሎ ሜትር ጌጠኛ ድንጋይ ንጣፍ ጎን ለጎን የሚሰራ 3.5 ኪሎ ሜትር የጎርፍ መውረጃ ditch ን ጨምሮ 19 አዳዲስ ፕሮጀክቶች መጀመሩን አስረድተዋል።
በሶስቱም ቀበሌ የህዝብን ጥያቄ ታሳቢ ባደረገ መልኩ ፍትሃዊነቱንም ደግሞ በጠበቀ መልኩ የተሰራ ያለበት አግባብ ነው እና ያለው አብዛኛ ditch ኦች 90ና 80% አካባቢ physical ስራ ያለቀባቸው አካባቢዎች ናቸው እና ያሉት።
በጥራት ችግርና በጅምር በቀሩ ልማቶች ዙሪያ በከተማው የሚሰሩ የልማት ስራዎች ላይ የተለያዩ አካላት የተሳተፉ በመሆኑም አንዳንድ መጓተቶች መታየቱን አንስተው ከጥራት አንጻር ህብረተሰቡን በማሳተፍ እየተሰራ መሆኑን ተናግረዋል። አቶ ታደለ ጥላሁን የይርጋ ጨፌ ከተማ አስተዳደር ከንቲባ ናቸው። የተከናወኑ ያሉ የልማት ስራዎችን በማጠናከር ለህብረተሰቡ አገልግሎት መስጠት በሚችል መልኩና የከተማውን ውበት በሚለውጥ ሁኔታ በከተማ አስተዳደር በዞንና በረጂ ድርጅቶች እየተገነባ ነው ብለዋል።
ዋና የመሰረተ ልማቱ ማዕከል የሚያደርጋቸው የመሰረተ ልማት አይነቶች አሉ። ከዚህ ውስጥ cobblestone፣ ditch፣ slab እና መጠነኛ ድልድዮች እንዲሁም ደግሞ የመንገድ ዳር መብራት ይገኙበታል ማለት ነው። ከዚህ 19 አካባቢ ፕሮጀክቶች ናቸው ዘንድሮ አምና ከተሸጋገሩ አንጻር እንደ ከተማችን እየተሰሩ ያሉት። አብዛኛ ditch ኦች ግን አልቆ ስራ ላይ አገልግሎት እየሰጡ ያሉበት ነው የሚገኙት ማለት ነው። Slab እና ሌሎች ሌሎች ከተማ ውስጥ የሚሰሩ ስራዎች ጥሩ በ progress ደረጃ እየተሰራ ያለበት ሂደት ነው ያለው።